ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛ ላይ ትገኛላችሁ። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ፕሮግራማችን አሁንም እንደቀጠለ ነው። የጥያቄ ሰዓታችን ላይ እንገኛለን። ግን በጣም ፈዛችኋል ዛሬ። አኒፌ ልተኛ ነው።
ብርዱ
ውስጤ እኮ እንደዚህ እያለ ነው።
አይ በቆሎ አንድ ሰሞን እየጠበስን ሞክረን ነበር። አንተ በሌለበት ማለት ነው።
በሌላችሁ።
እኔ በሌለሁበት ጀምራችሁ እናንተ ነቃችሁ፣ እኔ
ኢኮኖሚው እኮ ነው። ስንት እንደገባው ቃል በቆሎ ለሁለታችን ሲሆን ይቻላል። ግን አሁን ሶስተኛ ሰው ወጪውን አንችልም።
ችግሩ
በዛ ላይ ነዳጅ ተወዷል።
አዎ። አይ በቆሎ አስበዋል። አሁን ገዝተህ በደህና ዋጋ ገዝተህ ስትሄድ የማይቆላ በቆሎ ወይ የማይጠበስ በቆሎ
አዎ በጣም
የሚፈርጥ ገጥሞኛል እኔ።
አሪፍ ነው። እሱ ቆንጆ እኮ ነው።
እሱማ አሪፍ ነው።
አይ የሚፈርጥ ስለ ገና እሳት ነው
እሱ እኮ አሪፍ ነው።
አይ የላጤ ነገር።
ይኸውልህ፣ እኔ አሁን ለምሳሌ
በምን ነው የሚለካው? ስሜ ታውቃለህ?
አላውቅም፣ ግን በገርነቱ ይመስለኛል ስትበላው
ፈይሰል እንኳን ተው።
በጣም
ምን ያክል ገር ነው።
እሸት ሰጥተውት አይረባም።
አሁን እንደውም by the way በቆሎ እኮ ጸጉር አለው ታውቃለህ አይደለ?
ዊግ ነው እባክህ።
እና በ human ምናምን ምን ይታወቅ አይታወቅም።
Artificial ነው።
እና ምናልባት በጸጉሩ ይሆን እንዴ ማሜ የሚታወቀው?
አይ ምንድን ነው አሁን በቆሎ ስገዛ የመጀመሪያው አንስተው ጫን ጫን ይደረጋል።
ጸጉሩ ይሄ
ከዛ ይከፈታል። ውስጡን እንደዚህ ይፈለፍሉትና ውስጡን ገብተው በጥፍር ትወጋዋለህ። ስትወጋው የማይወጋ ደረቅ ከሆነ በቃ አርጅቷል።
Okay፣ ቆይ ደርቋል ማለት ነው።
አስበዋል።
ከደረቀ
ደርቋል ማለት ግን ጸጉር ነው check የምታደርገው መጀመሪያ።
ለምንድን ነው የሚለው ይወስናል።
ልበለው ነው።
ለምሳሌ አይ ለመቁላት ለምሳሌ ይፈለፈልና ቆልቶ በሳህን አድርጎ አቅርቦ ለመብላት የሚፈልግ ይኖራል። ወይ ደግሞ ሙሉውን ራሱ እዛው ላይ ያለ ተጠብሶ ደግሞ እንደዚሁ ከነንትኑ የሚቀርብልህ አለ። ከዛ ውጭ ደግሞ መቀቀል አለ።
ግን process ኡ ለመግዛት
ለሶስቱ የምትፈልገው ይለያያል ነው ዋናው
አይ process ኡ ነው እኔ አሁን ያልከው።
ስለዚህ አንተ
እየገባ እንደዚህ እየወጋ ማለት ነው። አስበዋል። ካልተስማማ ትተዋለህ። እና ስንት ሰው የወጋው ነው።
ለምሳሌ በጣም እሸት የሆነውን ለመጥበስ አይሆንም አይደል?
ይሄ በጣም ለጋው የሆነው ይፈርጥብሃል።
ለመቁላት አይሆንም። በጣም እሸት ከሆነ በቃ የለም ፈንድሻ ነው የሚሆነው እዛው እንትኑ ላይ እያለ ማለት ነው። ሌላ ለመቀቀል የሚሆንና ለመጠበስ የሚሆነው more አሁን ለመጠበስ የምታደርገው መካከለኛ መሆን አለበት። So እንግዲህ በጥብስም ሊሆን ይችላል፣ በቅቅልም ሊሆን ይችላል፣ ወይም ደግሞ በፍርፍር።
እና ያው በቆሎ ሲነሳ መቼም ወይ ተፈልፍሎ ነው ሊቆላ የሚችለው፣ ወይ ደግሞ ሊጠበስ ነው የሚችለው፣ ወይ ደግሞ ሊቀቀል ነው የሚችለው። እና ሰውየው እንትን እያወራ ቅቅል ነው በቃ ጥብስ ነው፣ አዎ እኛ ቤት እንደዛ ነገር ይላል። እና finally ሲጣራ ግን በቆሎ እንደሆነ ተደርሶበታል ይባላል።
በቆሎ በልተው አሉ እንደዚህ ስቲኪኒ ምናምን ይዘው የሚንቀሳቀሱ አንዳንድ ሰዎች አሉ።
ግን እኮ ያስፈልገዋል። በቆሎ ከበላ ስቲኪኒ እኮ ያስፈልገዋል።
ያስፈልገዋል እኔ አላውቅም።
ያ የማይፈርጠው በቆሎ ካልሆነ ማለት ነው።
ለስጋ ብቻ መሆኑ እኮ ነው አሁን የተቸገርነው።
አላማው ያው ማውጣት አይደለ? ዞሮ ዞሮ የሆነ ጥርስ ውስጥ አስፈላጊ
አይደለም አላማው እኮ ስቲኪኒ እኮ እዚህ ሀገር የጉራ እንትን ነው እንጂ እኮ እዛው ተጠቅመህ መውጣት የምችለውን ታክሲ ውስጥ ምን ያደርግልሃል?
ኧረ ተው። አንዳንዱማ ቤቱ ይደርሳል አይደል? እንደያዘው ስብሰባ ሁሉ ይገባል እንደያዘ።
መስጊድ ውስጥ ስቲኪኒ የሚወጣ አልገጠመም።
ለማንኛውም ተመልካቾቻችን ሰዓቱ 9282 ነው። MM በማስቀደም ምላሽ የምትሰጡበት ሰዓት ነው። 9282 እንግዲህ አጭር የጽሁፍ መልእክት መላኪያ ነው። MM አንድን አስቀድማችሁ ለመጀመሪያው ጥያቄ፣ MM ሁለትን አስቀድማችሁ ለሁለተኛው ጥያቄ ለየብቻ ማለት ነው መልስ ትልካላችሁ። ከኛ ደግሞ የ300 ብር የሞባይል ካርድ፣ አሁን በተለይ ደግሞ እንትኑ ጨምሯል አይደል? ፓኬጅ እኮ ክብደቱ 1 ኪሎ 2 ኪሎ ሆኖ
በጣም። አንድ ከግማሽ።
እንደዛ አካባቢ ሆኗል። ለማንኛውም ኢንተርኔት ተጠቃሚ በደንብ ያውቀዋል። የፓኬጅ እንግዲህ የስልክ፣ የ text እና የኢንተርኔት ፓኬጅ የምታገኙበትን ካርድ ሽልማት እንሰጣለን ማለት ነው። የሳምንቱን ጥያቄ እናስታውሳችኋለን። ምላሹንም በዚያው እናስታውሳለን። ከዛ ወደ ምላሹ እንደውላለን። የዛሬውን ደግሞ ቀጥለን እንጠይቃለን ማለት ነው። የሳምንቱን ለማስታወስ ያህል የመጀመሪያው ጥያቄ ለመኖር የምንተነፍሰውን አየር ወይም ኦክሲጅን የሚያመርቱት ፍጡራን ማን ይባላሉ? ምን ይባላሉ? A እንስሳት፣ B እጽዋት፣ C ባህር ዛፎች፣ D መልሱ አልተሰጠም ይላል። ስለዚህ መልሱ B ነው የሚሆነው በፈይሰልኛ።
ምንም አልጣማችሁ።
እንዴ በጣም እኮ ከባድ ነው። እሺ ሁለተኛው ጥያቄ ከሚከተሉት ውስጥ ከአንድ ዓመት በላይ አገልግሎት መስጠት የማይችለው ነገር የቱ ነው? A ስልክ፣ B አረቢያ መጅሊስ፣ C calendar፣ D ኢንሹራንስ። ከ1 ዓመት በላይ አገልግሎት መስጠት የማይችል ስልክ ከ1 ዓመት በላይ አገልግሎት ይሰጣል። አረቢያ መጅሊስ ከ1 ዓመት በላይ አገልግሎት ይሰጣል። Calendar ከ1 ዓመት በላይ አገልግሎት
አይሰጥም።
ሌላ ነገር መጠቀም ከፈለግ ይሰጣል።
ግን እኮ ይሰጣል። ይሰጣል።
ለማራገም
አይ ዓመተ ምሕረቱ overlap የሆነ overlap ይኖረዋል። የሆነ ቀን ያው ሲዘጋጅ ለ1 ዓመት ነው የሚዘጋጀው።
D ኢንሹራንስ። ኢንሹራንስ ከ1 ዓመት በላይ አገልግሎት ይሰጣል። ግን እኔ እዚህ ጋር ጥያቄ አለኝ።
ኢንሹራንስ እንደ የምን ኢንሹራንስ?
ለምሳሌ መኪና ኢንሹራንስ ከ1 ዓመት በላይ አገልግሎት አይሰጥም፣ ማደስ አለብህ። የህይወት ኢንሹራንስ አለ፣ የህይወት ዘመን ኢንሹራንስ ምናምን የሚባሉ ስላሉ፣ ለማንኛውም C calendar ያላችሁ መልሱን አግኝታችሁታል። ወደ ምላሽ እንደውላለን ማለት ነው።
በርካታ ሰዎች ተሳትፈው ነበረ። ያው በቴክኒክ ስህተት ትንሽ ዘግይቶ ነበረ የደረሰን። የሁሉም ግን ዘግይተው ከደረሱትም የመጀመሪያዎቹን ተሸላሚዎች ጋር እንደውላለን።
ከዘገዩት ውስጥ ፈጠን ብሎ የዘገየ።
እሑድ ዕለት አዎ፣ የቴክኒክ ብልሽት ነበረ፣ text አልገባም። ስለዚህ ሰኞ ዕለት እንግዲህ በድጋሚ ጊዜ የተሳተፉ አሸናፊ ተመርጧል ማለት ነው።
አሸናፊዎቻችን ጋር እንደውላለን።
መርሐባ። ስንት ነው ስልኩ? 09
0903 02 መጨረሻው 54 ስልክ ነው።
መርሐባ። 0903። አዲስ ነው፣ የቅርብ ጊዜ ነው።
Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
እንደምን አለ?
ሰላም ነው።
አዎ ሰላም ነው አልሐምዱሊላህ። ከመወዳ መዝናኛ ነው የምንደውልልህ። እኔ እስማኤል ነኝ። ፈይሰል አሚንና መሐመድ ሰይድ አቡ ሐኒፍ አብረውኛሉ። ማንን በል ከየት ነው እንተዋወቅ?
አሚን እባላለሁ ከይርጋለም።
አሚን ከይርጋለም።
ከይርጋለም።
ማሻአላህ ማሻአላህ፣ በጣም ደስ ይላል። እንዴት ነህ አሚን?
ደህና ነኝ አልሐምዱሊላህ።
ይርጋለም በምን ትታወቃለች?
ይርጋለም
ቡና።
በቡና።
በቡና። አሪፍ ነው ማሻአላህ። ቡና እንዴት ነው የቡና ገበያ? ቡና እየጠጣህ ነው?
እየሸጠ ነው።
ደስ ይላል። እንግዲህ የዛሬ ሳምንት ጥያቄዎች ተጠይቀው ነበረ። አሚን ታስታውሳችኋለህ? አንተ ነው የተሳተፍከው?
አዎ አሚን።
እሺ ጥያቄዎቹን ታስታውሳችኋለህ?
አላሁ አለም።
ረስቻቸዋለሁ።
ረስታችኋል። እስኪ እናስታውስህ ጥያቄዎቹን።
እሺ።
ኦክሲጅን የሚያመርቱት።
አዎ ኦክሲጅን የሚያመርቱት ፍጡራን ምን በመባል ይታወቃሉ ነበር የሚለው ጥያቄው።
አዎ እጽዋቶች።
አዎ እጽዋቶች ናቸው። ሁለተኛውን ጥያቄ ላስታውስህ።
ከ1 ዓመት በላይ አገልግሎት መስጠት
ከ1 ዓመት በላይ አገልግሎት መስጠት የማይችል ከሚከተሉት ውስጥ የትኛው ነው የሚለው?
ስልክ፣ አረቢያን መጅሊስ፣
ስልክ፣ አረቢያን መጅሊስ፣ calendar እና ኢንሹራንስ ነበር የሚለው ጥያቄው።
Calendar።
አዎ calendar ከ1 ዓመት በላይ አያገለግልም። ስለተሳተፍክ በጣም እናመሰግናለን። እንግዲህ የ300 ብር የሞባይል ካርድ ተሸላሚ ሆነሃል። ለተሳትፎህ እናመሰግናለን። ይርጋለም ላይ መወዳ ይታያል። ሚንበርን ትከታተላላችሁ?
በጣም እንከታተላለን።
እናመሰግናለን። እንግዲህ ሹክራን፣ ተሳትፏችሁ ይቀጥልናለን። መልካም ቀን ይሁንልህ። ኢንሻአላህ። ይርጋለም።
ይርጋለም ገብተናል። እንግዲህ ተመልካቾቻችን በጣም ደስ ይላል። በሁሉም አቅጣጫ ሲሆን ይርጋለም የመጀመሪያ ይመስለኛል።
ሰምቼ አላውቅም እኔም ይርጋለም ላይ።
በእንትን ነበረ ይሄ በፊት የይርጋለም ቡና።
ይርጋለም ቡና፣
ይህ በቃ የቡና ፍቅር።
የቡና
ስንት ነው የምጠጣው? በቀን ስንት ቡና ጠጣለህ?
ይርጋለም እና ይርጋ ጨፌ
የሚለያዩ
ይርጋለም ይርጋ ጨፌ ብቻ እንደዛ።
ነዋሪውን ሳንጠይቀው አመለጠን።
አዎ መጠየቅ።
ለማንኛውም ተመልካቾቻችን እንግዲህ ወደ ምላሹ ሸልመናል፣ ወደ ይርጋለም ማለት ነው።
መጠየቅ እንችል ነበር።
የዛሬውን ጥያቄ ደግሞ እናስታውሳለን።
የዛሬ
9282 MM 1 እና MM 2ን በማስቀደም መልስ ትልካላችሁ ማለት ነው።
አዎ የ300 ብር የሞባይል ካርድ የሚያሸልሙት ጥያቄዎችን እንጠይቃለን። MM 1ን በማስቀደም የመጀመሪያውን ጥያቄ እናደርሳለን። አስቀድማችሁ ጠብቁን። አንደኛው ጥያቄ ከሚከተሉት ሀገራት መካከል አፍሪካዊት ሀገር ያልሆነችው ሀገር የትኛዋ ነች? A ኮሞሮስ፣ B ጃማይካ፣ C ሲሸልስ፣ D ሞሮኮ። ጥያቄ አላችሁ?
ሁለተኛ ጥያቄ።
ተደብቃችሁ የምትሳተፉ።
አፍሪካዊት ስትል የሆነች አፍሪካዊት ሀገር ናት እንትን ላይ የምትመጣው።
አዎ። እሺ ተመልካቾቻችን፣ MM 2ን በማስቀደም የምትመልሱት ሁለተኛው ጥያቄ ደግሞ ያሳለፍነው ጁሙአ የተካሄደው ምርኩዝ 21 ርዕሱ ምን ነበር? A ከኢድ እስከ ኢድ፣ B ወደ ምንነት፣ C ወደ ማንነት፣ D መልሱ አልተሰጠም።
በጣም ጥሩ፣ ቀላልና ፈጣን።
ይሄ ቀላል ነው። ለማንኛውም እንግዲህ ያው የዛሬ ሳምንት የተጠየቁ ጥያቄዎችን አሸናፊዎችን አግኝተናል። በዚህ ሳምንትም ደግሞ የሚያሸንፉ ተመልካቾችን ለቀጣይ ሳምንት ይዘን መተን እንግዲህ ወደ ተለያዩ ክፍለ ሀገሮች ልንሄድ እንችላለን ብለን ተስፋ እናደርጋለን። ዩቲዩብ ላይ ሲለቀቅም ብዙ ተመልካቾች ይጠይቃሉ፣ ውጭ ያለ ነው እንዴት እንሳተፍ ይላሉ። ያው ለጊዜው እንግዲህ እዛው comment ላይ መልሶችን በማስቀመጥ መሳተፍ ትችላላችሁ። ምናልባት አንድ ቀን ደግሞ እነሱንም የሚያሸልም መንገድ ይኖረናል ብለን ተስፋ እናደርጋለን። እንግዲህ መወዳችን አሁንም ይቀጥላል።
የተለያዩ ፕሮግራሞች አሉ። እስከዛሬ እንደምናደርገው ሁሉም ፕሮግራሞቻችን ወደ ተመልካቾቻችን ይደርሳሉ። ተመልካቾች እናንተም በየቤቶቻችሁ ናችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን።
ተከታዩን ፕሮግራም እንግዲህ ተከታትለን እንመለስ። ከፕሮግራማችን ጋር በድጋሚ መልካም ቆይታ ይሆንላችሁ።